በጸጋው ድነናል ማለት ምግባራት ሰናያት አያስፈልጉንም ማለት አይደለም። በጸጋው መዳን እያሉ እየፎከሩ
ምግባር አያስፈልግም የምንለው ለዘላለም ሕይወት ጉዳይ ምግባር አያስፈልግም፣ እውነት ነው። በስራችን አልዳንም፣ በስራችን አልጸደቅንም፣ አንጸድቅምም በስራችን። ግን የጸደቀ ሰው ግን ምን ያደርጋል? የጽድቅን ፍሬ ያሳያል። ክርስቶሳዊ በሆነ ሕይወት ይመላለሳል።
ጸጋው ስጋውና ደሙ ነው። ጸጋው ጥምቀቱ ነው። ጸጋው ጾሙና ጸሎቱ።
በጥምቀት፣ በቁርባን፣ በጾም፣ በጸሎት በእነዚህ ጉዳዮች መዳን ይገኛል ወይም ጸጋው በእነዚህ መንገድ ነው የሚገኘው ብሎ ያስተማረ የትኛው ሐዋርያ ነው?
ጸጋው የሚሰጥባት የጸጋው ግምጃ ቤት እኮ ቅድስት ቤተክርስቲያን ናት።
ጸጋው በእምነት አድኗችኋልና። ጸጋው በጥምቀት አይልም። ጸጋው በቁርባን አይልም። ጸጋው በጾም አይልም። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። በዛሬው መርሃ ግብራችን የምናየው ሰሞኑን መነጋገሪያ የነበረው በተለይ በ social media ላይ ብዙ ሰዎች የተቀባበሉት አንድ ስብከት አለ። እሱም በጸጋው ድነናል የሚል በኦርቶዶክስ ቤተክርስቲያን ውስጥ ያሉ መምህር የሆኑ መምህር ብርሃኑ ያስተማሩት ትምህርት አለ። እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አንዳንድ ለውጦችን እያየ ሆነ በዛ ደስ ይለናል። ከለውጦች ውስጥ አንዱ ምንድን ነው? በጸጋ ድነናል የሚል ርዕስ እንግዲህ በቤተክርስቲያኒቷ አውደ ምሕረት ላይ ሲሰጥ ከዚህ በፊት ሰምተን አናቅም። ጸጋ የሚለው ቃል ሰባኪዎቹ ወይም ደግሞ የኦርቶዶክስ ቤተክርስቲያን አገልጋዮች ጸጋን የሚለውን ቃል በጣም እንደሚፈሩት የታወቀ ነው። ብዙ ጊዜ የሚያተኩሩት ስራ ላይ፣ የሕግ ስራ ላይ ወይም ደግሞ ኦሪታዊ የሆኑትን ክንዋኔዎች ላይ፣ እነሱ ምንም እንኳን ኦሪታዊ አይደለንም ቢሉም እንኳን ግን በስብከቶቻቸው መሀል ላይ እነዚህን ቃላቶች እናገኛለን፣ እንሰማለን። ለዚህ ደግሞ በጣም ብዙ ማስረጃዎችን ማሳየት እንችላለን። አሁን አሁን ላይ ግን የተለያዩ ለውጦችን እየሰማን ያለ ነው። ለምሳሌ ዛሬ የምናየው አንዱ ጉዳይ በጸጋው ድነናል የሚለው ስብከት የስብከት ርዕስ ራሱ ማድረግ ትልቅ ነገር ነው። አንድ ለውጥ ነው፣ አንድ ጅማሬ ነውና ይበል የሚያሰኝ ነው። ባለፈውም በሰራሁላችሁ ከዲያቆን ሄኖክ ጋር በተገናኘ ገድላቶች፣ ድርሳናቶች፣ አዋልድ መጻሕፍት ላይ ስህተት ሊኖርባቸው ይችላል የሚልም ደግሞ ሀሳቦች ስንሰማ እውነት ቤተክርስቲያኒቷ የሆነ አንድ እርምጃ ለውጦችን እያደረገች እንደሆነ፣ ውስጣዊ ታድሶ እየመጣ እንደሆነ በራሷም ልጆች እያየን እንደሆነ መገንዘብ እንችላለን ብዬ አስባለሁ። ሆኖም በጸጋው ድነናል ብለው ግን መምህር ብርሃኑ ያስተማሩ ስብከት ላይ በጸጋ እንዳልዳኑ ግን ማሳየት ችሏል ብዬ አስባለሁ። በጸጋው ድነናል ብሎ ርዕስ አድርጎ አስተማሩ። ዋናው የሚያስተማሩበትን ምክንያት ፕሮቴስታንቶች በጸጋው ድነናል ይላሉና ለነሱ የሚሆን ምላሽ አድርገው ነው ርዕሱን የመረጡት። ግን በዚህም ሆነ በዛም ዋናው ክርስቶስ መሰበኩ ስለሆነ፣ ጸጋ የጸጋን ኃይል መነገሩ ስለሆነ በጸጋው ድነናል ብሎ ያን ርዕስ መምረጣቸው በጣም ይበል የሚያሰኝ ነው። ወደ ስብከቱ ዝርዝር ሀሳብ እስቲ ንግባ። ያነሱት ሀሳቦች እውነት መጽሐፍ ቅዱሳዊ ነው ወይ ወይም ደግሞ አውዱን በጠበቀ መንገድ አንዳንድ ጥቅሶችን ፈተዋል ወይ የሚሉትን ሀሳቦች ለማየት እንሞክር። እስቲ የመጀመሪያውን ስብከታቸውን ሰምተን እንመለስ።
በጸጋው ድነናል ማለት ምግባራት ሰናያት አያስፈልጉንም ማለት አይደለም። በጸጋው መዳን እያሉ እየፎከሩ እየበሉ እየጠጡ ብቻ፣ ምናልባትም ደግሞ ኃጢአትን ሁሉ እየሰሩ እየፈጸሙ አንዴ ተከፍሎልሃል በሚል ማዘናጊያ ሰውን የሰይጣን ማህደር የርኩስ መንፈስ ቤት ማድረግ ይቻል ይሆናል እንጂ የእግዚአብሔርን ጸጋ ማግኘት አይቻልም።
እንግዲህ እዚህ ስብከታቸው ላይ እንደሰማነው ምንድን ነው ያሉት? በጸጋው ድነናል ማለት ምግባራት አያስፈልጉንም ማለት አይደለም አሉ። ምግባር አያስፈልጉንም ወይም ምግባር አያስፈልገንም ያለ ሰው እኮ የለም። ምግባር አያስፈልግም ያልነው ለጽድቅና ለዘላለም ሕይወት ጉዳይ ነው። ጽድቅን ለማግኘት ወይም ደግሞ ደህንነት ለማግኘት የዘላለም ሕይወት ለማግኘት ምግባር አያስፈልግም ነው እንጂ የተባለው እስከ ነጭራሹ ከዳንን በኋላ ምግባር አያስፈልገንም ያለ ሰው የለም። እሳቸው ግን በምን አይነት መንገድ ነው ሀሳቡን የጠመዘዙት? በጸጋው ድነናል ማለት ምግባር አያስፈልጉንም ማለት አይደለም፣ እነሱ ይላሉ ምግባር አያስፈልግም ይላሉ ብሎ totally ምግባር ምንም አይነት አስተዋጽኦ እንደሌለው አድርጎ ለማሳየት ነው የሞከሩት። እንደዚህ ግን ያለ እንግዲህ አማኝ የለም፣ ክርስቲያን የለም። ምግባር አያስፈልግም የምንለው ለዘላለም ሕይወት ጉዳይ ምግባር አያስፈልግም፣ እውነት ነው። በስራችን አልዳንም፣ በስራችን አልጸደቅንም፣ አንጸድቅምም በስራችን። ግን የጸደቀ ሰው ግን ምን ያደርጋል? የጽድቅን ፍሬ ያሳያል። ክርስቶሳዊ በሆነ ሕይወት ይመላለሳል። ከዛ ይቀጥላሉ። በጸጋው ድነናል ማለት ምግባር አያስፈልጉንም ማለት አይደለም ካሉ በኋላ በጸጋው መዳን እያሉ ተመልከቱ። በጸጋው መዳን እያሉ፣ በጸጋው መዳን እያሉ የሚሉት ማንን ነው? ክርስቲያኑን ወገን ወይም ደግሞ ወንጌል አማኞችን ነው እንደዚህ የሚሉት እያሉ እየፎከሩ። እንግዲህ በጸጋው ድነናል ወይም በጸጋው መዳን ስንል እየፎከሩ ነው እያሉን ነው። እየፎከሩ ከዛስ እየበሉ እየጠጡ ብቻ ምናልባትም አሉ መምህሩ፣ ምናልባትም ኃጢአትንም ሁሉ እየፈጸሙ አንዴ ተከፍሎልሃል በሚል ማዘናጊያ ሰውን የሰይጣን ማህደር የርኩስ መንፈስ ቤት ማድረግ ይቻል ይሆናል እንጂ የእግዚአብሔርን ጸጋ ማግኘት አይቻልም አሉ። አሁን የወንጌል አማኞችን ምን ብሎ ነው የጠሩት? በጸጋው ድነናል እያሉ እየበሉ እየጠጡ ምናልባትም ኃጢአትን ሁሉ እየፈጸሙ የሰዎችን የሰይጣን ማደሪያ ያደርጋሉ እንጂ የእግዚአብሔር ጸጋ እንዲያገኙ ማድረግ አይችሉም አሉ። እየበሉ እየጠጡ የሚለው ሀሳብ ትንሽ የሚያስቅ ጉዳይ ነው። ምክንያቱም እሳቸውም ይበላሉ፣ ይጠጣሉ። ስራ ያስፈልጋል ለመዳን ብሎ የሚያስተምሩት መምህር ብርሃኑ አድማሴም እንኳን ይበላሉ፣ ይጠጣሉ። መቼም መብላትና መጠጣት ጽድቅም ኃጢአትም አይደለም። ስለዚህ እየበሉ እየጠጡ የሚለው ሀሳብ ከጽድቅ ጋራ በጸጋ ከመዳን ጋራ even በሕግ ራሱ እሳቸው እንደሚሉትም አስፈላጊ ከሆነ በሕግም ስለመዳን ጋራ ምንም አይገናኝም መብላትና መጠጣት። ሶስተኛ ላይ ያነሱት ሀሳብ ግን በጣም አደገኛ ያልተባለም ሀሳብ ስለሆነ እሱ ላይ ማስመር ፈልጋለሁ። ምናልባትም ኃጢአትን ሁሉ እየፈጸሙ አሉ። በጸጋ ድነናል የሚሉ ሰዎች ኃጢአትን ሁሉ እየፈጸሙ ነው እንደዚህ የሚሉት አሉ። በፍጹም እንደዚህ የሚል የወንጌል አማኝ የለም። ኃጢአት እንደፈለግ ስራ ችግር የለውም፣ የፈለግከውን ኃጢአት ብትሰራ ምንም ችግር የለውም፣ በጸጋ ድነሃል የሚል አስተምሮ የለም። እንደዚህ የሚል አስተምሮ የለም። ካለም ስህተት ነው። ትክክለኛውን የወንጌል አማኞችን ትምህርት የሚወክል አይደለም። ክርስቲያኖችን የሚወክል ትምህርት በፍጹም አይደለም። በጣም የሚገርማችሁ ነገር ግን ይሄ እንደዚህ አይነት ሀሳብ በሐዋርያው ጳውሎስም ዘመን ተነስቶ ነበር። ለዛ ነው ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ እንደዚህ ይላል፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም ይላል። ተመልከቱ። እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን? ምን ማለት ነው? ጸጋ አግኝተናል፣ በጸጋ ድነናል፣ ኃጢአት በበዛችበት ቦታ ላይ የእግዚአብሔር ጸጋ ይበዛል ብሎ አስተምሯል። እንደዚህ ከሆነ እንግዲህ የሮሜ ክርስቲያኖች እንደዚህ ብሎ ካስተማረ ኦሆ ኃጢአት ብንሰራም ችግር የለውም የሚል አስተሳሰብ ስላላቸው ለዛ ነው መልስ የሚሰጠው። በፍጹም አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? በኃጢአት እንዴት እንኖራለን? ለኃጢአት እኮ ሙተናል፣ እንዴት በኃጢአት እንኖራለን ብሎ በኃጢአት መኖርን እንደማያስፈልግ በጸጋ የዳነ ሰው በኃጢአት መኖር እንደማይችል ሐዋርያው ጳውሎስ አጽንኦት ሰጥቶ ይናገራል ማለት ነው። ስለዚህ በሐዋርያውም ዘመን የነበረው አስተሳሰብ ነው ዛሬም በኦርቶዶክስ ቤተክርስቲያን ውስጥ ያለው አስተሳሰብ። ልክ ሐዋርያው ጳውሎስ በጸጋ ነው የዳናችሁት፣ ኃጢአት በበዛበት ቦታ ላይ የእግዚአብሔር ጸጋ ይበዛል ብሎ ሲያስተምር በቃ ምን ችግር አለው ማለት ነው፣ እንደፈለግን በኃጢአት እንኑር ማለት ነው የሚል ጥያቄ ያነሱ ነበር ያኔ የነበሩ በሮሜ የነበሩ ክርስቲያኖች። አሁንም በዚህ ዘመን ላይ ልክ እንደ ሐዋርያው ጳውሎስ እኛ ይህን ስብከት ስንናገር ኦርቶዶክስ ቤተክርስቲያን ውስጥ ያሉ መምህራንና አማኞች ምዕመናኖች ይጠይቁናል። እንዴ ታዲያ እንደፈለኩ ኑር፣ ኃጢአት እንደፈለኩ ልስራ? በፍጹም አይደለም። ለኃጢአት የሞትን እኛ እንዴት በኃጢአት እንኖራለን ብለን እንመልስላቸዋለን ማለት ነው። ስለዚህ በጸጋ ድነናል የሚለውን concept ወይም ደግሞ ጽንሰ ሐሳብ መምህሩ ከርዕስ ርዕስ ከማድረግ ባሻገር ሐሳቡ እንዳልተረዱት የሚያሳይ እንደሆነ መረዳት እንችላለን። እስቲ በሁለተኛ ደረጃ ደግሞ ያነሱትን ሐሳብ ሰምተን እንመለስ።
የሕግ ስራና የእምነት ስራ ለይተው አያውቁትም። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው የእምነት ስራ።
እንግዲህ በሁለተኛ ደረጃ ያነሱት ምንድን ነው? የሕግን ስራ እና የእምነትን ስራ ለይቶ አያውቁም አሉ። እንግዲህ ለይቶ አሁንም አያውቁም የሚሉት እነማን ነው? ወንጌል አማኞችን ወይም ክርስቲያኖችን ማለት ነው። ለይቶ አያውቁም ካሉ በኋላ የእምነት ስራ ማለት አማኝ ከሆኑ በኋላ ክርስቶስ ያዘዘውን መፈጸም ማለት ነው አሉ። እሺ ጥሩ ያስማማል። ይህ ትርጓሜ ብዙም የሚያስቸግር ትርጓሜ አይደለም፣ እቀበለዋለሁ። ግን ጥያቄው ምንድን ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘውን መፈጸም ነው ካሉ አንድ ሰው አማኝ ሲሆን ምንድን ነው የሚሆነው ነው ጥያቄው። ምክንያቱም ያሉት ምንድን ነው? የእምነት ስራ ማለት አማኝ ከሆኑ በኋላ ነው ያሉት። አማኝ ከሆኑ በኋላ ክርስቶስ ያዘዘውን መፈጸም ማለት ነው። ስለዚህ ክርስቶስ ያዘዘውን የምንፈጽመው ምን ከሆንን በኋላ ነው? አማኝ ከሆንን በኋላ ነው። ስለዚህ ልክ አንድ ሰው የኢየሱስ ክርስቶስን የምስራች ከሰማ በኋላ ወይም እንደሞተለት እንደተነሳለት ሲያምን ምንድን ነው የሚያገኘው? አማኝ ሲሆን ምንድን ነው የሚያገኘው የሚለው በጣም ሊሰመርበት የሚያስፈልግ ጉዳይ ነው። አንድ ሰው አማኝ ሲሆን ምንድን ነው የሚያገኘው ከተባለ ጽድቅን ነው የሚያገኘው። ለዚህ ነው ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 4 ላይ እንደዚህ ይላል፣ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ምን የሚሉ? የሚያምኑ ሁሉ ምንድን ነው የሚሆኑት? ይጸድቁ ዘንድ ይጸድቃሉ ይላል። የሚያምኑ ሁሉ። ስለዚህ ጽድቅ የሚገኘው በምንድን ነው? በአዲሱ ኪዳን በእምነት ብቻ ነው። ምክንያቱም እዚህ ጋር አሁን አንዳንድ ሰው ብቻ የሚል ቃል እኮ የለም ይላሉ። ቃሉን እናንብብ። የሚያምኑ ሁሉ ይጸድቁ ዘንድ ነው የሚለው። ስለዚህ የሚጸድቁት ማን ናቸው ከተባለ የሚያምኑ ናቸው። የሚያምኑ እንደዚህ የሚያደርጉ እንደዚህ የሚያደርጉ አይልም። የሚለው የሚያምኑ እምነትን ያስቀመጠው፣ እምነትን ብቻ ነው ያስቀመጠው። አይ ብቻ የለም ካሉ እዚህ ጥቅስ ላይ ሌላ ነገር ሊኖር ያስፈልጋል፣ ግን የለም። ስለዚህ በእምነት ነው ሰው የሚጸድቀው። ስለዚህ አንድ ሰው ኢየሱስ ክርስቶስን ሲያምን ወይም ኢየሱስ ክርስቶስ ነው የእግዚአብሔር ልጅ ነው ብሎ ሲያምን ይጸድቃል፣ ጽድቅን ያገኛል፣ ጽድቅን ያገኛል። ይሄ ብቻ አይደለም። በሮሜ መልእክት ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ካለ በኋላ እርሱም ለሚያምኑ ሁሉ የሆነ ይላል። ይህ የተገለጠው የእግዚአብሔር ጽድቅ ለማን ነው ከተባለ ለሚያምኑ ሁሉ የሚሆን የእግዚአብሔር ጽድቅ ነው። ይህ የእግዚአብሔር ጽድቅ የሚገኘው በማን በኩል ነው? በክርስቶስ ኢየሱስ በኩል ነው። ስለዚህ ይህን ጽድቅ የሚያገኘው ማን ነው ከተባለ የሚሰራ ሰው አይደለም፣ ሕግን የፈጸመ ሰው አይደለም፣ ወይም የክርስቶስን ስራ የሰራ አይደለም፣ ያመነ ነው። ያመነ ነው። ስለዚህ አንድ ሰው ሲያምን ምንድን ነው የሚያገኘው ከተባለ ጽድቅን ያገኛል። ጽድቅ ማለት ትክክል ማለት ነው፣ ወይም በእግዚአብሔር ፊት ተቀባይነትን ማግኘት ማለት ነው። ስለዚህ ጽድቅን ካገኘ ምን አገኘ ማለት ነው? የዘላለም ሕይወት አገኘ ማለት ነው። ለምን? እግዚአብሔር ተቀብሎታል። ያን ሰው አምናለሁ ሲል ሲያምን እግዚአብሔር ያን ሰው ይቀበሏል። በማን በኩል? በክርስቶስ ኢየሱስ በኩል ይቀበሏል። ስለዚህ እሳቸው እንዳሉት አንድ ሰው ካመነ በኋላ የእምነት ስራ ማለት አማኝ ከሆነ በኋላ ክርስቶስ ያዘዘውን መፈጸም ማለት ነው ካሉ ከእምነት በኋላ ነው የሚመጣው ምን? የክርስቶስ ስራ ወይም ክርስቶሳዊ የሆነ ህይወት የሚመጣው ከእምነት በኋላ ነው። ቅድም እንዳልኳችሁ ሰው ያምናል፣ ይጸድቃል፣ ከዛስ የጽድቅን ፍሬ ያፈራል ማለት ነው። የጽድቅን ፍሬ ራሱ የሚያፈራው በእርሱ ውስጥ ያለው የመንፈስ ቅዱስ ስራ ነው ማለት ነው። ምክንያቱም የመንፈስ ፍሬ የሚመጣው ከማን ስለሆነ? ከመንፈስ ቅዱስ ስለሆነ፣ ከመንፈስ ቅዱስ ስለሆነ። እሺ ሌላም ደግሞ ሐሳብ እስቲ ሰምተን ደግሞ እንመለስ።
ጸጋው የሚሰጥባት የጸጋው ግምጃ ቤት እኮ ቅድስት ቤተክርስቲያን ናት። ሌላ ቦታ እኮ ስለ ጸጋ ያለው ባነር ጥቅስ ይዞ በጸጋው እንድናለን በጸጋው እንድናለን እሱ አይደለም ጠቃሚ። ጸጋውን መቀበል ነው መሰረታዊ ነገር። ጸጋው ስጋውና ደሙ ነው። ጸጋው ጥምቀቱ ነው። ጸጋው ጾሙና ጸሎቱ።
በተለይ የአሁኑ ሐሳብ እጅግ አደገኛ የሆነ አስተምሮ ነው። በተለይ የጸጋን ጽንሰ ሐሳብ አለመረዳት ካለመረዳት የመጣ ትምህርት እንደሆነ አስባለሁ። ምንድን ያሉት መምህሩ? ጸጋው የሚሰጥበት የጸጋው ግምጃ ቤት ቅድስት ቤተክርስቲያን ናት አሉ። አሁን እሳቸው ቅድስት ቤተክርስቲያን ናት ሲሉ ማንን ነው? እንደውም ዞር ብሎ ነው እያዩ ያሉት። ስብከቱ ላይ እንዳያችሁት ዞር ይላሉ። ወዴት ነው ዞር የሚሉት? ወደ ህንፃ ቤተክርስቲያኑ ማለት ነው።
ለእሳቸው ቅድስት ቤተክርስቲያን ብሎ የሚጠሩት ኦርቶዶክስን፣ ህንፃውን፣ ህንፃ ውስጥ የሚደረገውን ክንዋኔ ነው የጸጋ ግምጃ ቤት ብሎ የሚጠሩት ማለት ነው። ጸጋው የሚሰጥበት የጸጋው ግምጃ ቤት ቅድስት ቤተክርስቲያን ናት። ሌላ ቦታ አሉ። አሁንም ሌላ ቦታ ሲሉ ስለማን ነው የሚያወሩት? ስለ ወንጌል አማኞች ነው። ሌላ ቦታ ስለ ጸጋ ያለው ባነር ጥቅስ ይዞ በጸጋው እንድናለን እሱ አይደለም አሉ ጠቃሚው ነገር። ጸጋውን መቀበል ነው ጠቃሚው ነገር፣ መሰረታዊው ነገር። ጸጋው ካሉ በኋላ ስጋና ደሙ፣ ጸጋው ጥምቀቱ ነው፣ ጸጋው ጾምና ጸሎቱ ነው። እችን ድጋሚ እንስማት።
ጸጋው ስጋውና ደሙ ነው። ጸጋው ጥምቀቱ ነው። ጸጋው ጾሙና ጸሎቱ።
አያችሁ፣ እንደሰማችሁት ምንድን ነው ያሉት? ጸጋው ምንድነው? ጥምቀቱ፣ ጸጋው ስጋና ደሙ ማለትም ቁርባን፣ ጸጋው ጾም፣ ጸጋው ጸሎቱ ነው አሉ። እና የሚገኝበት ደግሞ የጸጋ ግምጃ ቤት የሆነችው ቤተክርስቲያን ነች፣ ወይም ኦርቶዶክስ ተዋሕዶ ቤተክርስቲያን ነች በማለት ተናገሩ። ማን ነው እንደዛ ያለው? መምህር እንዲህ ብሎ ያስተማረው ማን ነው? የትኛው ሐዋርያ ነው ያስተማረው እንዲህ ብሎ? የኢትዮጵያ ኦርቶዶክስ ቤተክርስቲያን በሐዋርያቶቹ ትምህርት ላይ ነው የታነጽኩት ካለች የቱ ጋራ ነው ሐዋርያቶቹ ያስተማሩት ብለን እንጠይቃለን። የቱ ጋር ያስተማሩት? ይህን ትምህርት የቱ ጋር ነው ያስተማሩት? ጥምቀት ጸጋን የምናገኝበት መንገድ ነው። ቅዱስ ቁርባን ጸጋውን የምናገኝበት መንገድ ነው። ጸሎት፣ ጾም ጸጋውን የምናገኝበት መንገድ ነው። ወይም በሌላ አገላለጥ መዳን የምናገኝበት መንገዶች ናቸው ብሎ ያስተማረ ማን ነው? አሁን እያወራን ያለነው በጸጋው ድነናል ነው ርዕሱ። ስለዚህ እያወራን ያለነው ስለ መዳን ነው፣ ስለ ዘላለም ሕይወት ነው። ስለዚህ በእነዚህ ጉዳዮች ወይም በጥምቀት፣ በቁርባን፣ በጾም፣ በጸሎት እሳቸው እንዳሉት በኋላ ላይም ወደ መጨረሻ ላይም ስለ ትህትናም ስለተለያዩ ስለ ስግደትም አንስቷል። በእነዚህ ጉዳዮች መዳን ይገኛል ወይም ጸጋው በእነዚህ መንገድ ነው የሚገኘው ብሎ ያስተማረ የትኛው ሐዋርያ ነው? የለም። ቢኖርማ ይጠቅሱ ነበር፣ ግን አልጠቀሱም። መጽሐፍ ቅዱሳችን ግን ምንድን ነው የሚናገረው? ጸጋው እንዴት ነው የሚገኘው? አንድ ሰው የእግዚአብሔርን ጸጋ እንዴት ነው መቀበል የሚችለው ከተባለ በጣም ግልጽ በሆነ መንገድ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። አሁን የዳንነው በምንድን ነው? በጸጋ ነው የዳንነው። ታዲያ ይህን ጸጋ እንዴት አድርገን እንቀበል ለሚለው ጥያቄ እዛው ቁጥር 8 ላይ ምዕራፍ 2 ቁጥር 8 ላይ ይመልሳል። ጸጋው በእምነት አድኗችኋልና። ጸጋው በጥምቀት አይልም። ጸጋው በቁርባን አይልም። ጸጋው በጾም አይልም። ጸጋው በጸሎት አይልም። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። በሌላ አገላለጥ እናንተ ከምትሰሩት ነገር አይደለም ይሄ ደህንነት የሚገኘው ይህ ጸጋ የሚገኘው በማለት ግልጽ በሆነ መንገድ ጸጋው በእምነት አድኗችኋልና። እሳቸው ግን ጸጋው በእምነት አድኗችኋል ብሎ የሚሰብኩ ሰዎች የሚፎክሩ ናቸው በማለት ነገርየውን ዝቅ ለማድረግ ሞክሯል። ግን በእምነት ነው ምንድን ነው ደህንነት የምናገኘው በእምነት ነው የሚለው አዋጅ ሐዋርያቶቹ ያስተማሩት ትምህርት ነው። እኛ ደግሞ ይህን ትምህርታቸውን እናስተጋባለን ማለት ነው። በተለይ ይህን መልእክት የምትሰሙ ኦርቶዶክሳውያን ራሳችሁን እንድትጠይቁ እፈልጋለሁ። የቱ ጋ ነው በጥምቀት በኩል ጸጋውን በጥምቀት በኩል ነው የምታገኙት፣ ጸጋውን በጸሎት በኩል ነው የምታገኙት ብሎ የቱ ጋ ነው የተጻፈው ብላችሁ ራሳችሁን እንድትጠይቁ መጽሐፍትን እንድታገላብጡ ምክሬን እለግሳችኋለሁ ማለት ነው። እሺ አሁንም እንቀጥል። ሌላ የተናገሩት ሐሳብ አለን። እስቲ እንደውም እሱን ሰምተን እንመለስ።
ቅዱስ ጳውሎስም ወደ ዕብራውያን መልእክቱ ላይ ወደ ጸጋው ዙፋን በእምነት እንቅረብ ይላል። የጸጋው ዙፋን ቤተክርስቲያንና ክርስቲያኖች ልንገራችሁ።
እንግዲህ መምህሩ ደግሞ አሁንም ምንድን ነው ያሉት? የጸጋው ዙፋን ማለት ቤተክርስቲያን ነች አሉ። ዕብራውያን ምዕራፍ 4 ቁጥር 16 ላይ ያለውን ሐሳብ በማንበብ እስቲ ቃሉ ምን እንደሚል ላንብብላችሁ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ በማለት የዕብራውያን መልእክት ጸሐፊ ይናግረናል። አሁን እሳቸው የጸጋው ዙፋን የሚለውን ቃል ወሰዱና የጸጋው ዙፋን ማለት ቤተክርስቲያን ነች አሉን። በሌላ አገላለጥ ኦርቶዶክስ ነች እያሉን ነው። ለእሳቸው ያው ቤተክርስቲያን ብሎ የሚያስቡት ኦርቶዶክስን ስለሆነ ግን በፍጹም የዕብራውያን መልእክት ጸሐፊን ሲጽፍልን ኦርቶዶክስን እያሰበ ነው የጻፈው? በፍጹም ጭራሽ ኦርቶዶክስ የሚባል ጽንሰ ሀሳብ ራሱ በሐዋርያቶቹ ዘመን የለም፣ በፍጹም የለም። እንደዚህ አይነት ተርጓሚዎች ናቸው ሰውን ወደ ስህተት የሚወስደው። ታዲያ ምንድን ነው ሀሳቡ ስንል ለምሳሌ ዮሐንስ አፈወርቅ ይህን ክፍል ምን ብሎ ተርጉሞታል የሚለውን ላንሳላችሁ። ዮሐንስ አፈወርቅ ዕብራውያን ምዕራፍ 4 ቁጥር 16 ላይ ያለውን ሀሳብ እንደዚህ ይላል። What throne of grace is he speaking of? ስለ የትኛው ጸጋ ነው፣ ስለ የትኛው ጸጋ ዙፋን ነው እየተናገረ ያለው? ስለ የትኛው ዙፋን ነው እየተናገረ ያለው ብሎ ጥያቄ ምልክት ያደርጋል። The royal throne concerning which it is said, the Lord said unto my Lord, sit on my right hand። ተመልከቱ። አሁን ስለ የትኛው ጸጋ ዙፋን የተናገረ ያለው ብሎ ከጠየቀ በኋላ ያገናኘው ከምን ጋራ ነው? ከመዝሙር 110 ቁጥር 1 ጋራ ነው። መዝሙር 110 ቁጥር 1 ምንድን ነው የሚለው? እግዚአብሔር ጌታዬን ጠላቶችን ለእግር መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃያልን በትር ከጽዮን ይልካል፣ በጠላቶች መካከል ግዛ የሚለውን ቃል ነው የሚጠቅሰው። ስለዚህ የጸጋው ዙፋን ተብሎ የተገለጠው ቤተክርስቲያን አይደለችም። አስቀድሞ በትንቢት የተነገረውን እግዚአብሔር ጌታዬን ጠላቶችን ለእግር መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው። ስለዚህ በእግዚአብሔር ቀኝ ባለበት፣ አሁን ክርስቶስ ባለበት በላይ ያለውን ክርስቶስን እሹ እንደተባለ በዛ ያለውን ክርስቶስ አሁን የተቀመጠው በጸጋ ዙፋን ነው። በፍርድ ወንበር ላይ ኢየሱስ አልተቀመጠም። ለዛ ነው አሁን ኢየሱስ አይፈርድም፣ አሁን ኢየሱስ ፈራጅ አይደለም ከምንልበት ምክንያት አንዱ ኢየሱስ የተቀመጠው የፍርድ ወንበር ላይ አይደለም፣ የተቀመጠው የጸጋ ዙፋን ላይ ነው። ለምን? ዘመኑ የጸጋ ነው። ዘመኑ ሰዎች የሚድኑበት ነው እንጂ ሰዎች ላይ የሚፈረድበት ጊዜ ስላልሆነ ወደፊት ሲመጣ ያኔ በፍርድ ወንበር ይገለጣል። አሁንስ በጸጋው ዙፋን ነው ያለው። ስለዚህ በእምነት ነው ቅረቡ የተባልነው እንጂ ወደ ቤተ ክርስቲያን ወደ ኦርቶዶክስ ቅረቡ አይደለም የተባልነው። ይህ የጸጋው ዙፋን በሰማይ የተዘረጋ ነው። ስለዚህ ወደ ሰማዩ የምንደርሰው እንዴት ነው ከተባለ በእምነት ነው የምንደርሰው። በእምነት ወደዛ ጸጋ ዙፋን እንቀርባለን። ከዛ የሚያስፈልገን ኃይል፣ አቅም፣ ጉልበት ከሱ ዘንድ ይለቀቅልናል፣ ይለቀቃል እንጂ እሳቸው እንዳሉት ወደ ቤተክርስቲያን በመምጣት በስግደት፣ በጾም፣ በጸሎት ወይም ጸበል በመጠመቅ አይደለም ይህ ጸጋ የሚገኘው፣ በፍጹም አይደለም። ይህን የጻፈልን የዕብራውያን መልእክት ሐዋርያው ጳውሎስ ምንድን ነው የሚነግረን? በእምነት ነው የሚለው። የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አያችሁ፣ በእምነት። ስለዚህ መጽሐፍ ቅዱሳችን ስለ ጸጋ ካወራ ስለ እምነት ነው የሚያወራው። ጸጋው የምናገኝበት መንገድ እምነት ብቻ ነው፣ ሌላ የለም፣ ሌላ የለም። ስለዚህ በጸጋ ድናችኋል ማለት እግዚአብሔር በክርስቶስ ኢየሱስ በኩል የሰራውን ስራ በማመን የምናገኘው ደህንነት የዘላለም ሕይወት ነው። የዛሬውን መርሃ ግብራችን በዚህ ላይ እንፈጽማለን። ደግሞ ሳምንት በሌላ ርዕሰ ጉዳይ ላይ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።